ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
فسلام من الله عليكم ورحمته وبركاته። የአላህ ሰላም እዝነት ሁላችን ላይ ይስፈን። في ذكر المعجزات የመልእክተኛውን ተአምር የምናወሳበት ተከታታይ አምድ ነው። በርካቶችን ተመልክተናል። አላሁ ስብሓነሁ ወተዓላ ሁሉን መልእክተኞች ሲልክ ተአምራትን ሰጥቷቸዋል። لقد أرسلنا رسلنا بالبينات፣ እኛ መልእክተኞቻችንን በግልጽ በሆነ ማብራሪያ ተአምር ልከናቸዋል። بالحجج الواضحات والآيات الباهرات والمعجزات الظاهرات፣ ግልጽ የሆነ ተአምር የተብራራ መረጃን አስዞ ነቢያቶች ልኳቸዋል። ነቢያቶች መልእክት ይዘው ሲመጡ ለያዙት መልእክት ህዝቡ ማረጋገጫ የሆነው ዘንድ፣ ለተከታዮቻቸው ኢማን መጨመሪያ ይሆን ዘንድ ተአምራትን አላህ ለሁሉም መልእክተኞች ሰጥቷቸዋል። ታዲያ እነዚህ መልእክተኞች ይዘውት የሚመጡት ተአምር ጊዜያቸውን የዋጀ፣ ተጨባጫቸውን ያማከለ፣ የማህበረሰቡን አስተሳሰብና ግንዛቤ የመጠነ ነበር። ነቢዩላህ ሳሌሕ ግመልን ከተራራ እንዲወለድ ያደረጉት በሙዕጅዛቸው ከግመል ጋር ትስስር በነበረው ማህበረሰብ ዘንድ ስለተላኩ ነው። ነቢዩላህ ሙሳ ዓለይሂ ሰላም ከሲሕር ጋር የሚመሳሰል ግን ሲሕርን የሚያሸንፍ ተአምር ተሰጥቷቸዋል። ለምን? ያ ማህበረሰብ በሲሕር የታወቀ ስለነበረ እነሱ እንጨቶቻቸውን ሲጥሉ እርሳቸው ደግሞ እንጨታቸውን ዱላቸውን ጥለው እነሱ የጣሉትን በልታ ዙራ ወደ ዱላ የምትለወጥ እባብ ማድረግ ይችሉ ነበረ። ይህ ማህበረሰቡ የታወቀበትን ግንዛቤ የመጠነ ተአምር ነበር። ነቢዩላህ ዒሳ ዓለይሂ ሰላም ሲላኩ ህዝቡ ቅጠላቅጠሎችን በማዋሃድ ሕክምና ይሰጥ ነበር። በሕክምናው ሳይንስ አድጎ ነበር። የእርሳቸውም ተአምር ከዚህ ጋር የተያያዘ ሆኖ ብቅ አለ። እነሱ የታመመን አይን እናድናለን ሲሉ እሳቸው የጠፋን አይን ይመልሱ ነበር። እነሱ የታመመን እናድናለን ሲሉ እሳቸው የሞተን ይቀሰቅሱ ነበር። بإذن الله፣ በአላህ ፍቃድ። ሁሉም ነቢያቶች የሚያሳዩት ተአምር ከአላህ በሆነ ፍቃድና እገዛ ነው። ለያዙት መልእክት መረጃ አጋዥ ይሆን ዘንድ ነው። ረሱልም ዓለይሂ ሰላቱ ወሰላም በርካታ ተአምርን አላህ ሰጥቶ ልኳቸዋል። የተአምራታቸው አስኳል ቁርአን ነው። እሱ ተአምራቱ እስከ የውመል ቂያማ እየተቀዳ ይቀጥላል። ለየክፍለ ዘመኑ የሚሰጠው በርካታ ነገር ይኖረዋል። ቁርአን ተአምረኛው የአላህ ቃል የሚለውን ዩቲዩብ ላይ ፈልጎ መከታተል ይቻላል። ስለ ቁርአን፣ ስለ አወቃቀሩ፣ ስለ ይዘቱ፣ ስለ ሳይንሳዊ ግኝቱ ጠቅሰናል እዛ ላይ። ከዚህ በተጨማሪ ግን አላህ ስብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም በህይወት ቆይታቸው ሙሽሪኮችን ያሳመኑበት፣ የተከታዮቻቸውን ኢማን ያጸኑበትን ተአምር አላህ ሰጥቷቸዋል። ኢማም አልአስባሃኒ፣ ኢማም አልበይሃቂ ደላኢሉ ኑቡዋ በሚለው ላይ በርካቶችን ጠቅሰዋል። ሸይኹል እስላም ኢብኑ ተይሚያ እስከ 1000 ተአምራቶችን ጠቅሰዋል። ኢማም ነዋዊ ፊ ሸርሕ ሙስሊም ከ1200 በላይ ተአምርን እንዳሳዩ ነቢዩ ዓለይሂ ሰላቱ ወሰላም ጠቅሰዋል። ተአምራታቸው በርካታና ብዙ ነው። ከፈለዎቹ ሰባት መጽሐፍን ጽፈዋል በተአምራታቸው ብቻ። ሌሎቹ እስከ ዘጠኝ volume ን ጽፈዋል ስለ ነቢዩ ሙዕጅዛ ተአምር ሲናገሩ። ሙዕጂዛ ማለት ما يعجز عليه الإنسان أن يأتي بمثله፣ አምሳያው ሌሎቹ ሊያመጡት የሚሳናቸው ነገር ሙዕጂዛ ይባላል። ከሰው ልጅ ችሎታና ክህሎት በላይ የሆነ መለኮታዊ እገዛ ማለት ነው ሙዕጂዛ ማለት። በርካቶችን ጠቅሰናል። እንዴት ጨረቃ እንደሰነጠቁ፣ እጃቸው ላይ ውሃ እንዴት እንደፈለቀ፣ የታመመን እንዴት እንዳዳኑ በርካቶችን አይተናል። እስኪ የተወሰኑትን ደግሞ እንመልከት። አቡ ቀታዳ ያወራው ዘገባ እዚህ ጋር ይጠቀሳል። አንዴ ከመልእክተኛው ጋር ሰፈር ወጣን ጉዞ፣ በርካታ ሰሓባ አብሯቸዋል። ጉዞ ቀጠሉ። መንገድ ላይ የሄዱ ውሃ ጥም ገጠማቸው። ረሱሉም ዓለይሂ ሰላቱ ወሰላም ቆሙና ፈኸጠበሁም፣ ንግግር አደረጉ። ሰፊ ሰራዊት ነው ያለው። ነገ እዚህ እዚህ ቦታ ላይ ውሃ ታገኛላችሁ፣ ጉዟችሁን ቀጥሉ አሏቸው። ጉዞ ቀጠሉ። እንደምታውቁት የአረቡ ዓለም ሐሩር የበዛበት ነው። ፀሐይ በጣም የበረከተበት ነው። ጉዟቸውን ቀጠሉ። ጉዞ እየተጓዙ እያለ የአላህ መልእክተኛ ሀለክና ጠፋን ይላቸዋል። ረሱል ሰለላሁ ዐለይሂ ወሰለም ደግሞ ላ ሁልከ ዐለይኩም፣ ለእናንተ መጥፋት የለባችሁም፣ ችግር የለም፣ ተረጋጉ ይሏቸዋል። አልቻሉትም፣ የውሃ ጥሙ በዛባቸው። ከዛም መልእክተኛው ዓለይሂ ሰላቱ ወሰላም ውዱ አደረጉና ለአቡ ቀታዳ ትንሽ ውሃ ቀረው። የአቡ ቀታዳ የውሃ መያዣ ኮዳ ነች። በሊችን ኮዳህን ያዝልን፣ ፈሰየኩኑ ለሃ ነበአን፣ ታሪክ ይኖራታል፣ የቀረችውን ውሃ እንዳታጠፋሉ። ጉዟቸውን ቀጠሉ። ሰሃባው አልቻለም።
የአላህ መልእክተኛ ውሃ ጥሙ ገደለን አሏቸው። መጨረሻ ምን ያደርጉ ረሱል ሰለላሁ ዐለይሂ ወሰለም? አቡ ቀታዳ ያችን ውሃ አምጣ አሉት። በኮዳ የተያዘች ትንሽ ውሃ ነች። አመጧት። መልእክተኛው ዓለይሂ ሰላቱ ወሰላም እጃቸውን ታጠቡና ዱዓ አደረጉ። ከዛም የአቡ ቀታዳን ኮዳ ከፍተው ማፍሰስ ጀመሩ። ሰሃባው ይሄን ውሃ ሲያይ እየተንጋጋ መምጣት ጀመር። ግፊያ ተጀመረ። አትጋፉ፣ ለሁላችሁ ይበቃል አሉ ረሱል ሰለላሁ ዐለይሂ ወሰለም። ያ ይቀዳል፣ ከፈሎ ይታጠባል፣ ሌላው ግመሉን ያጠጣል፣ ሌላው ውዱ ያደርጋል፣ ሌላው ኮዳውን ይሞላል። ያ ሁሉ ሰራዊት ጠጥቶ ታጥቦ አጥቦ ስንቅም የሆነውን በእንስራው ሞልቶ ሁሉም ጠገበ። በአንዲት በአቡ ቀታዳ ትንሽ ኮዳ ማለት ነው። ይህ ያ ሁሉ ሰው ያየው ክስተት ነው። አቡ ቀታዳ ተጠየቀ፣ ከም ኩንቱም፣ ስንት ነበራችሁ ያን ያሏቸው? ቃለ ኩና 300፣ 300 ሰው ነበር ያን። ሁሉም ጠጥቶ ታጥቦ ግመሉን አጠጥቶ ጠግቦ በእንስራው ሞልቶ ጉዟቸውን ቀጠሉ። ዓለይከ ሰላቱ ወሰላም። በተመሳሳይ ነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያ ዑምራ ለማድረግ ወደ መካ በሄዱበት ሙሽሪኮቹ አትገቡም ብለው እንዳገዷቸው ታስታውሳላችሁ። ያኔ ለሰዓታት ተቀመጡ፣ ለቀናት ተቀመጡ። ወደ መካ መግባት አልቻሉም፣ ወደ መዲና መመለስ አልቻሉም። ስምምነት ገና ሊደረግ ነው። ውሃ ጥም ገጠማቸው፣ ፀሐዩን አልቻሉትም። ምን ይደረግ? ረሱል ሰለላሁ ዐለይሂ ወሰለም እጃቸውን በትንሽ ውሃ ታጠቡና ምን ይላል ዘጋቢው? እጃቸውን ዘረጉት ይላል። ከእጃቸው ላይ ምንጭ መፍለቅ ጀመረ። በርካታ ሰራዊት ያየው። ከዚህ ምንጭ እቃችን ሞልተን ታጥበን አጥበን ጠግበን እንስራችንን ሞላል ይላል። ይህ ተአምር 1500 ሰራዊት ባለበት የተከሰተ ነው። ሁሉም ጠጡ። ተጠየቀ፣ ስንት ነበራችሁ? 1500። ወላሂ ለው ኩና 100,000፣ 100,000 ብንሆን ኑሮ ይበቃን ነበር። ከእጃቸው ላይ የሚፈልቀው ምንጭ ውሃ ሰራዊት አጥግቦ የተትረፈረፈ ነበር። ጠግቦ ታጥበው አጥበው ስንቅም የሆናቸውን ይዘው እቃቸውን ሞልተው እንስራቸውን ሞልተው ነው የተቀመጡት። ረሱሉ ዓለይሂ ሰላቱ ወሰላም በዳዕዋ ቆይታቸው አላህ የሰሐቦቹን ኢማን የሚያጠነክርበት፣ ከሃዲያንን እንዲያምኑ የሚያደርጋቸውን ተአምር እጃቸው ላይ ሰጧቸው ነበር። የሚገርመው ያሳዩት ተአምር የመጨረሻ ነቢይ አይደሉ? ሁሉም ነቢያቶች ያሳዩትን ተአምር እሳቸው ጋር ተከስቷል። በሽተኛን አድነዋል አድነዋል። ውሃ አፍልቀዋል አፍልቀዋል። ጨረቃን ስንት ያልሰሩት ተአምር የለም። ነቢዩ ዓለይሂ ሰላቱ ወሰላም ያሳዩት ተአምር እጅግ በርካታ እጅግ ብዙ ነው። ኢማም ነዋዊ ፊ ሸርሕ ሙስሊም ከ1200 በላይ ተአምርን አሳይተው አልፈዋል። ተአምራታቸው ብዙ ነው። ቀሪዎቹንም በተከታታይ እንመለከታለን። አላህ የነገ ሰው ይበለን። ወሰለላሁ ወሰለም ዐላ ነቢና ሙሐመድ። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።